ግን በስራ ሰዓት የት ሄዳ ነው?
መርካቶ ቀሚስ ልግዛ ነው ምናምን ብላ ነው የወጣችሁ። ወይም ማዬ መርካቶ እኮ ጌሾ ስትገዛ እንጂ ቀሚስ ስትገዛ አይቻት አላውቅም። እሺ
ያው ግን በለመደ እጇ ወቅጣ እንዳታደቀው።
ግን ስሚኝማ አስኒ፣ ለምንድን ነው አዲስ ቀሚስ ልትገዛ የፈለገችው?
አዲስ ሰው ለመቀበል ነው። የጠላ አጠማመቅ ስነ ስርዓቱን ለማድመቅ አይደለም።
ወይኔ አዲስ ሰው እንዴ! ቆይ የድሮ ባሏ ምናምን የተባለው ነገር እውነት ሆነ እንዴ? ወይኔ በቀደም እኮ መጥቶ ነበር። እኔ እኮ አጎቴ መስሎኝ አባቴ ሆነ እንዴ?
እኔ ሰው አሻይተሽን ታውቂያለሽ?
አረ በፍጹም። ሲጀመር ዛሬ ራሱ እማዬ ውሸት ኃጢአት ነው ብላኛለች።
እስከ ዛሬ ድረስ ጽድቅ ነበር የሚመስልሽ?
አይ እማዬ በቃ ከዚህ በኋላ ፍቅር ፍቅር ምናምን ልትጫወት ነው።
ሰው እንደዚህ አርጅቶ በፍቅር ክንፍ ይላል። አንቺ ገና በልጅነትሽ ደንዝዘሻል።
ማለት ማ ምን?
ሻሩክን አታፈቅሪው? ያውልሽ ሚጡ ሳትዋሺ ንገሪኝ። እኔ አስኔ እንኳን ያፈቀረ ጾም ያደረም አውቃለሁ።
በቃ ያው ማለት እንዴ አለ አይደል?
ይኸውልሽ አሁን ነገር ማሰላሰሉንና ማማሰሉን ተይና ትክክለኛውን ነገር ንገሪኝ። አፍቅረሽዋል?
ያው በቃ ሰሞኑን።
እሱም አፍቅሮሻል።
እንዴት አወቅሽ?
ቅድም ስትወጪ አይኑ እየተንከራተተ እንዲህ እያለ ክርትት እያለ ሲያይሽ ነበር። ተከታታይ ድራማ እንኳን እንደዚህ ሲከታተል በፍጹም አይቼው አላውቅም።
ወይኔ ጉዴ! እስቲ ሙች በይ።
ኧረ ማንን ነፍሰ ገዳይ ለማድረግ ነው እንዴ?
ወይኔ አስንዬ ምን ላድርግ? በቃ ልንገረው አይደለ?
ኧረ ሚጡ አረጋጊው እንዴ! በአንዴ እኮ ጎረምሳ ልሆን አልሽ እኮ።
እሺ ምን ይሻላል ታዲያ? ምን ላድርግ?
ይኸውልሽ ሚጡዬ ፍቅርሽን ባይን አሳየው። ባየሽ ቁጥር ፈገግ እያልሽ ንገሪው።
በቃ እንደዛ ከሆነ ራሱ ይነግረኛል አስንዬ።
እንዴ ግጥም አድርጎ ነው እንዳለ ልቡን ወጥቶ ነው ዝርግፍ የሚያደርግልሽ።
አይ አስንዬ ልቡን እንኳን እንዲዘረገፍብኝ አልፈልግም።
ኧረ እባክሽ።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ ባጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ከየት እየመጣችሁ ነው?
ከሲኦል።
እሺ ሆቴል ልትሄዱ ነው?
ወደ ገነት።
ገነት? ገነት ሆቴል ምን አለ እንዴ?
ፍቅር አለ።
ፍቅር? ከኔ በላይ ስለ ፍቅር የሚያውቅ አለ እንዴ? ቆይ እኔን እንዴት ሳይጠሩኝ በእናታችሁ?
እውነትሽን ነው?
አዎ። ወይኔ ጢጢ፣ በቃ ሁሌ ውሸታም ነው አይደል የምመስላችሁ?
ያው እንግዲህ የለፋሽበት ስለሆነ እኮ ነው።
ቆይ እንደውም ላረጋግጥ በዛው አንድ ጥያቄ አለ ልጠይቅሽ።
እሺ ጠይቀኝ።
ቆይ በቀን ስንቴ ትዋሻለሽ?
በቀን ያው እንደየቀኑ ይለያያል። ሞቅ ያለ ቀንና ቀዝቀዝ ያለ ቀን በቃ።
አንተ ክረምትና በጋውን ተፈራረቀችበት እኮ።
ያው
ቆይ ቆይ ስሚ ስሚ፣ አሁን ወደ ጥያቄው ልገባ ነው። አንድ ወንድ ያፈቀራትን ሴት እንዳፈቀረ ሳይነግራት እንዴት ነው ማፍቀሩን ሊያሳውቃት የሚችል?
አፍቃሪው ራሱን ያጠፋ ነው እንዴ?
ኧረ ምን በወጣው እንዴ?
ምን እንደዚህ ተንጣጣክ? አፍቃሪው አንተ ነህ እንዴ?
አንቺ ዝም ብለሽ ወደ መልሱ ግቢ። አሁን የተጠየቅሽውን ጥያቄ።
እሺ እውነቱን ነው ውሸቱን መልስ የምትፈልጉት?
ቆይ ለምን እኛ አንሄድም እንዴ?
ቆይ እስቲ ምንድነው የምትንገበገበው? ተረጋጋ። እውነቱን ነው የምንፈልገው፣ ንገሪኝ።
እውነቱን ያው well እንግዲህ አጠገቧ ሂድና ቅብርር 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 ይበልባት በቃ።
ይሄ ብቻ ነው በቃ?
ይኸው ነው።
በኋላ አይሳካና ግን ዋ እሺ።
አይሳካለትና ዋ ምን ኑሮ ነው እንዲያፈቀረው አፍቃሪው።
እንሂድ አሁን እንሂድ።
መመለስም እንችላለን ከፈለግ።
ወንድሜ ውሃ ስጠኝ።
ስንት ሊትር ልስጥህ?
ልነክረው እኮ አይደለም የምጠጣው ነው፣ ጠምቶኝ ነው።
ግማሹ ይሆንልሃል።
ጥሩ ስጠኛ።
እሱ ጋር ይኸው፣ እሱ ውሰድ። እሱ ጋር።
አመሰግናለሁ ወንድሜ።
ወዴት ወዴት? ሂሳቡስ?
የምን ብር?
ከወንዝ የጠጣህ መሰለህ እንዴ? በል ክፈል አንተ።
ለአንድ ጉንጭ ውሃ ነው ክፍል የምትለኝ?
አይደለም፣ ጉንጭህን አጥብበህ ሁለት አታረገውም ነበር? በል አምጣ። ቀልዱ ተው። ምን ይላል?
ቆይ ግን ከልብ ነው ክፈል የምትለኝ?
ነጋዴ ምን ልባለው ብለህ ነው ወገኔ?
እሺ ታዲያ ለመሆኑ ስንት ነው ልስረቅህ የምትለኝ?
7 ብር፣ 7 ብር አንተ።
7 ብር ግን ድፉን ሆነ እንዴ? አይ የከተማ ሰው ሁላችሁም ቀልድ አዋቂዎች ናችሁ እኮ።
እባክህ ባለሱቅ የማይሸጥ ነገር አያውቅም።
ተው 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 ተው፣ ገብቶኛል ገብቶኛል። 6 ብር መልስ አለ ልትለኝም አይደል?
አሁን ቆይ 7 ብሩን ታስቀምጥልኛለህ ወይስ እጅህ ላይ ነፍስህን ላስቀምጥልህ?
አይ ጉዴ! እንደ አማረኝ ሁለት ጠላይም በጠጣሁት ኖሮ።
ጠላ ካማረህ እዛ እማማ ቤት አትሄድም ነበር እንዴ?
እማማ ቤት ታውቀዋለህ እንዴ?
ያው እዛ ጋር አይደለህ አለ እዚህ ጋር
ወደዚህ።
አንተ ቆይ መልሱስ ቅልቅሉስ ቀልበቢስ ቀልቤ ነው ሰውየው።
በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤት።
ምንድን ነው ቁጭ ብላችሁ የምታፈጡብኝ?
ማሚ ዛሬ ልክ ጫጉላ ውስጥ ገብታ ማታክ ልጃገረድ ነው የመሰልሽው።
አመት በዓል እኮ ነው ያስመሰልሽው እማዬ።
ለእኔ አመት በዓሌ ነው።
ምን አለበት ፈጣሪ ሁላችንንም ከምንወደው ሰው ጋር ቢያገናኝን።
አሜን አስንዬ።
አይ አስንዬ፣ አንቺ ከምወደው ሰው ጋር ያገናኘኝ ሳይሆን ከምወልደው ጋር ያገናኘኝ ብትይ ነው የሚሻለው።
ቴላቴኒ አሁን በአሁን ፉገራ ትጀምሪያለሽ እንደ አንቺ? ኦ
ምንድን ነው የማየው? ልጁ ነው እንዴ ላከው?
የቤተሰብ ጥየቃ አስመሰልከው።
እስቲ ቁጭ ብሎ ይንገረን። ቁጭ በል እስቲ ወንድም።
ተናገራ፣ ተናዛ ንገረን።
ይቅርታ ድንገት መጥቼ አስደነገጥኳችሁ አይደል?
አረ ድንገት አይደለም፣ ሰው እየጠበቅን ነበር ልጄ።
አዎ ያስታውቃል።
ምነው ግምገማ አስመሰልከው?
ጋሽ ጀንበሬስ?
ምን ነው አሞት ይሆን?
አረ እንደ ዛሬም ጤነኛ ሆኖ አያውቁም።
እና ለምን ቀሩ ታዲያ?
አይ እንደው የድሮ ሚሽቴ እንደው አንድ ቀን እግሬን አላጥበኝ ብላ እንደው ይቅርታ ስሜታዊ ሆንኩባችሁ አይደል? አይ እንደው ግንባሯን ብዬ ጠባሳ አስቀምጬላታለሁ። እንደው ጠባሳውን እስቲ ያረጋግጠልኝና ብሎኝ ነው የመጣሁት።
ማዙ እንዴ plastic surgery ተሰርተሻል እንዴ?
ወይኔ እማዬ አንቺ አይደለሽም ማለት ነው።
አዎ አይ እንደው እንዳየሁት ከሆነ የሰው መመሳሰል ሳይኖር አይቀር። አይ ልፋታችን፣ አይ ጋሽ ጀንበሬ፣ አይ ጋሽ ጀንበሬ፣ እንደው ስንትና ስንት መንገድ አቋርጠን እኮ ነው የመጣ። በዛ ላይ የ3 ሰዓት መንገድ በእግር ተጉዘን እንደው ኮረኮንቹ ላይ ገጭ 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 እያለ ነው የመጣ ነው ጭራሽ። እንደው አሁን እዚሁ ደግሞ ጭራሽ አዲስ አበባ ተገባን። ሰው
ዝም በል። ምንድን ነው የሚቀባጥረው? የምን መመሳሰል ነው? በደንብ ነው እንጂ
ለካች ዱላ ቲቪ ከሌላት remote አትሆንም።
እሺ እንግዲህ በሉ እንግዲህ ሰላም ዋሉ። እንደው ድንገት እንደው ግንባሩ ላይ ጠባሳ ያለበት የምታውቁት አለ።
አለ?
እሰይ የት ወጋ ነው?
ማን ነው ይሄ? እዚህ ጎረቤታችን አለ። ማነው? አበበ ነው ተሰማ የሚባለው? የዚህ አዎ ወንድ።
ወንድ? አይ አይ በቃ እንደው ሰላም ዋሉ።
ዞር በይ።
እማማ safety net ታቀፉ እንዴ? ምንድን ነው?
ምን በ safety net ታቀፋለች? በድሮ ባሏ ለመታቀፍ ነቃች እንጂ።
ምስኪን እማዬ።
ምን ሆና ነው?
አይ እንደው መመሳሰሉ።
ማን ተመሳስሎ ነው?
ሰው።
ማንን ትመስያለሽ ልትለኝ ነው?
ማ አንቺ? ኧረ ራስሽን ማመሴ እንዴ! አንቺ ሂጂ የለፋ ቆዳ።
እናንተ ምን ሆነው ነው?
እኔ ነኝና አንቺ መጣሁልሽ። ቆይ ወይኔ ተበላሁ።
ደንግጣ ነው።
አንቺ እኔን ቆይ እመጣልሻለሁ። አንቺ ወይኔ ወንዶ።
ለምን?
በቀን ስላየችሽ ይሆናል አንቺ።
በይ ሳትደበድቢኝ ከዚህ ቤት
ይህች ምን ያመናቅራታል? እኛም እንደዚህ እንደዚህ አላልንም።
ወሰክ።
ምን የኛ ልጅ በርቺ በርቺ፣ የኛ ልጅ በርቺ።
አንቺ ወይኔ ያውን ባንቺ ቆዳ ልስድብ ወንዱ ተበላ።
አይ ጋሽ ጀንበሬ፣ አይ ጋሽ ጀንበሬ።
ስሙ ጋሽ ጀንበሬ ቀሩ እንዴ?
የሰው መመሳሰል ሆነ እኮ።
የኔ እናት ሚጡ አይዞሽ እሺ፣ በቃ ችግር የለውም እሺ። እዚህ በል በእናትህ፣ እኔ ሚጡ ነው ያልኩህ።
እኔም እኮ ለእናቴ ሚጡ ነኝ። እሺ
ሻሩኬ እማማን አጽናና እንጂ የሚጡ ነው ተጽናናው።
አዎ ይህ ማለት እኮ ለመተከል ለቅሶ ወለጋ እዝን ይዞ መሄድ እኮ ነው።
አዎ ለነገሩ የእማማ ሀዘን የሚጡ ሀዘን ነው
እኮ። ለዛ ብዬ እኮ ነው የእናት ሀዘን ለልጅ የሚተርፋል ብዬ ነው። ሚጥዬ አይዞሽ እሺ። ስማ የጢጢ ዘዴ ሰራ እኮ።
እንዴት
ሳቀችልኝ።
ዝም በል። ስቃል አይደለም ስቃብ ነው።
የጓደኛ ደስታ ደግሞ ምቀኛ።
እንዴ እማዬ ምን ሆነሽ ነው? ምን ሆነሽ ነው?
እንዲሁ ነው።
እንዲሁ ማለት?
ስለ ውሸትና ስለ እውነት እያሰብኩ።
ምን እያሰብሽ?
አንዳንዴ ውሸት ሳይበዛም ጥሩ ነው።
እንዴ ሳይበዛ ማለት?
እንዲሁ ነው። አሮጌውን አስወልቆ አዲሱን የሚያስለብስ እስከሆነ ድረስ ብቻ ነው።
እኔ አልገባኝም እማዬ የምታወሪው።
እንግዲህ ካልገባሽ ምን አደርጋለሁ?
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 መወዳችሁ ስሙ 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 መወዳችሁ።
እማማ ግን በስራ ሰዓት የት ሄዳ ነው?
መርካቶ ቀሚስ ልግዛ ነው ምናምን ብላ ነው የወጣችሁ። ወይም እማዬ መርካቶ እኮ ጌሾ ስትገዛ እንጂ ቀሚስ ስትገዛ አይቻት አላውቅም። እሺ
ያው ግን በለመደ እጇ ወቅጣ እንዳታደቀው።
ግን ስሚኝማ አስኒ፣ ለምንድን ነው አዲስ ቀሚስ ልትገዛ የፈለገችው?
አዲስ ሰው ለመቀበል ነው። የጠላ አጠማመቅ ስነ ስርዓቱን ለማድመቅ አይደለም።
ወይኔ አዲስ ሰው እንዴ! ቆይ የድሮ ባሏ ምናምን የተባለው ነገር እውነት ሆነ እንዴ? ወይኔ በቀደም እኮ መጥቶ ነበር። እኔ እኮ አጎቴ መስሎኝ አባቴ ሆነ እንዴ?
እኔ ሰው አሻይተሽን ታውቂያለሽ?
አረ በፍጹም። ሲጀመር ዛሬ ራሱ እማዬ ውሸት ኃጢአት ነው ብላኛለች።
እስከ ዛሬ ድረስ ጽድቅ ነበር የሚመስልሽ?
አይ እማዬ በቃ ከዚህ በኋላ ፍቅር ፍቅር ምናምን ልትጫወት ነው።
ሰው እንደዚህ አርጅቶ በፍቅር ክንፍ ይላል። አንቺ ገና በልጅነትሽ ደንዝዘሻል።
ማለት?
ሻሩክን አታፈቅሪው?
ማ ምን?
ያውልሽ ሚጡ ሳትዋሺ ንገሪኝ። እኔ አስኔ እንኳን ያፈቀረ ጾም ያደረም አውቃለሁ።
በቃ ያው ማለት እንዴ አለ አይደል?
ይኸውልሽ አሁን ነገር ማሰላሰሉንና ማማሰሉን ተይና ትክክለኛውን ነገር ንገሪኝ። አፍቅረሽዋል?
ያው በቃ ሰሞኑን።
እሱም አፍቅሮሻል።
እንዴት አወቅሽ?
ቅድም ስትወጪ አይኑ እየተንከራተተ እንዲህ እያለ ክርትት እያለ ሲያይሽ ነበር። ተከታታይ ድራማ እንኳን እንደዚህ ሲከታተል በፍጹም አይቼው አላውቅም።
ወይኔ ጉዴ! እስቲ ሙች በይ።
ኧረ ማንን ነፍሰ ገዳይ ለማድረግ ነው እንዴ?
ወይኔ አስንዬ ምን ላድርግ? በቃ ልንገረው አይደለ?
ኧረ ሚጡ አረጋጊው። እንዴ ባንዴ እኮ ጎረምሳ ልሆን አልሽ እኮ።
እሺ ምን ይሻላል ታዲያ? ምን ላድርግ?
ይኸውልሽ ሚጡዬ ፍቅርሽን ባይን አሳየው። ባየሽ ቁጥር ፈገግ እያልሽ ንገሪው።
በቃ እንደዛ ከሆነ ራሱ ይነግረኛል አስንዬ።
እንዴ ግጥም አድርጎ ነው እንዳለ ልቡን ወጥቶ ነው ዝርግፍ የሚያደርግልሽ።
አይ አስንዬ ልቡን እንኳን እንዲዘረገፍብኝ አልፈልግም።
ኧረ እባክሽ።
ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ ባጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ከየት እየመጣችሁ ነው?
ከሲኦል።
እሺ ሆቴል ልትሄዱ ነው?
ወደ ገነት።
ገነት? ገነት ሆቴል ምን አለ እንዴ?
ፍቅር አለ።
ፍቅር? ከኔ በላይ ስለ ፍቅር የሚያውቅ አለ እንዴ? ቆይ እኔን እንዴት ሳይጠሩኝ በእናታችሁ?
እውነትሽን ነው?
አዎ። ወይኔ ጢጢ፣ በቃ ሁሌ ውሸታም ነው አይደል የምመስላችሁ?
ያው እንግዲህ የለፋሽበት ስለሆነ እኮ ነው።
ቆይ እንደውም ላረጋግጥ በዛው አንድ ጥያቄ አለ ልጠይቅሽ።
እሺ ጠይቀኝ።
ቆይ በቀን ስንቴ ትዋሻለሽ?
በቀን ያው እንደየቀኑ ይለያያል። ሞቅ ያለ ቀንና ቀዝቀዝ ያለ ቀን በቃ።
አንተ ክረምትና በጋውን ተፈራረቀችበት እኮ።
ያው
ቆይ ቆይ ስሚ ስሚ፣ አሁን ወደ ጥያቄው ልገባ ነው። አንድ ወንድ ያፈቀራትን ሴት እንዳፈቀረ ሳይነግራት እንዴት ነው ማፍቀሩ ሊያሳውቃት የሚችል?
አፍቃሪው ራሱን ያጠፋ ነው እንዴ?
አይ ኧረ ምን በወጣው እንዴ?
ምን እንደዚህ ተንጣጣክ? አፍቃሪው አንተ ነህ እንዴ?
አንቺ ዝም ብለሽ ወደ መልሱ ግቢ። አሁን የተጠየቅሽውን ጥያቄ።
እሺ እውነቱን ነው ውሸቱን መልስ የምትፈልጉት?
ቆይ ለምን እኛ አንሄድም እንዴ?
ቆይ እስቲ ምንድነው የምትንገበገበው? ተረጋጋ። እውነቱን ነው የምንፈልገው፣ ንገሪኝ።
እውነቱን ያው well እንግዲህ አጠገቧ ሂድና ቅብርር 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 ይበልባት በቃ።
ይሄ ብቻ ነው በቃ?
ይኸው ነው።
በኋላ አይሳካና ግን ዋ እሺ
አይሳካለትና ዋ ምን ኑሮ ነው እንዲያፈቀረው አፍቃሪው።
እንሂድ አሁን እንሂድ።
መመለስም እንችላለን ከፈለግ።
ወንድሜ ውሃ ስጠኝ።
ስንት ሊትር ልስጥህ?
ልነክረው እኮ አይደለም የምጠጣው ነው፣ ጠምቶኝ ነው።
ግማሹ ይሆንልሃል።
ጥሩ ስጠኛ።
እሱ ጋር ይኸው፣ እሱ ውሰድ። እሱ ጋር።
አመሰግናለሁ ወንድሜ።
ወዴት ወዴት? ሂሳቡስ?
የምን ብር?
ከወንዝ የጠጣህ መሰለህ እንዴ? በል ክፈል አንተ።
ለአንድ ጉንጭ ውሃ ነው ክፍል የምትለኝ?
አይደለም፣ ጉንጭህን አጥብበህ ሁለት አታረገውም ነበር? በል አምጣ። ቀልዱ ተው። ምን ይላል?
ቆይ ግን ከልብ ነው ክፈል የምትለኝ?
ነጋዴ ምን ልብ አለው ብለህ ነው ወገኔ?
እሺ ታዲያ ለመሆኑ ስንት ነው ልስረቅህ የምትለኝ?
7 ብር፣ 7 ብር አምጣ።
7 ብር ግን ድፉን ሆነ እንዴ? አይ የከተማ ሰው ሁላችሁም ቀልድ አዋቂዎች ናችሁ እኮ።
እባክህ ባለሱቅ የማይሸጥ ነገር አያውቅም።
ተው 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 ተው፣ ገብቶኛል ገብቶኛል። 6 ብር መልስ አለ ልትለኝም አይደል?
አሁን ቆይ 7 ብሩን ታስቀምጥልኛለህ ወይስ እጅህ ላይ ነፍስህን ላስቀምጥልህ?
አይ ጉዴ! እንደ አማረኝ ሁለት ጠላይም በጠጣሁትስ ኖሮ።
ጠላ ካማረህ እዛ እማማ ቤት አትሄድም ነበር እንዴ?
እማማ ቤት ታውቀዋለህ እንዴ?
ያው እዛ ጋር አይደለህ አለ እዚህ ጋር።
ወደዚህ።
አንተ ቆይ መልሱስ ቅልቅሉስ ቀልበቢስ ቀልቤ ነው ሰውየው።
በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤት።
ምንድን ነው ቁጭ ብላችሁ የምታፈጡብኝ?
ማሚ ዛሬ ልክ ጫጉላ ውስጥ ገብታ ማታክ ልጃገረድ ነው የመሰልሽው።
አመት በዓል እኮ ነው ያስመሰልሽው እማዬ።
ለእኔ አመት በዓሌ ነው።
ምን አለበት ፈጣሪ ሁላችንንም ከምንወደው ሰው ጋር ቢያገናኘን።
አሜን አስንዬ።
አይ አስንዬ፣ አንቺ ከምወደው ሰው ጋር ያገናኘኝ ሳይሆን ከምወልደው ጋር ያገናኘኝ ብትይ ነው የሚሻለው።
ቴላቴኒ አሁን በአሁን ፉገራ ትጀምሪያለሽ እንደ አንቺ?
ምንድን ነው የማየው? ልጁ ነው እንዴ ላከው?
የቤተሰብ ጥየቃ አስመሰልከው።
እስቲ ቁጭ ብሎ ይንገረን። ቁጭ በል እስቲ ወንድም።
ተናገራ፣ ተናዛ ንገረን።
ይቅርታ ድንገት መጥቼ አስደነገጥኳችሁ አይደል?
አረ ድንገት አይደለም፣ ሰው እየጠበቅን ነበር ልጄ።
አዎ ያስታውቃል።
ምነው ግምገማ አስመሰልከው?
ጋሽ ጀንበሬስ?
ምን ነው አሞት ይሆን?
አረ እንደ ዛሬም ጤነኛ ሆኖ አያውቁም።
እና ለምን ቀሩ ታዲያ?
አይ እንደው የድሮ ሚሽቴ እንደው አንድ ቀን እግሬን አላጥበኝ ብላ እንደው ይቅርታ ስሜታዊ ሆንኩባችሁ አይደል? አይ እንደው ግንባሯን ብዬ ጠባሳ አስቀምጬላታለሁ። እንደው ጠባሳውን እስቲ ያረጋግጠልኝና ብሎኝ ነው የመጣሁት።
ማዙ እንዴ plastic surgery ተሰርተሻል እንዴ?
ወይኔ እማዬ አንቺ አይደለሽም ማለት ነው።
አዎ አይ እንደው እንዳየሁት ከሆነ የሰው መመሳሰል ሳይኖር አይቀር። አይ ልፋታችን፣ አይ ጋሽ ጀንበሬ፣ አይ ጋሽ ጀንበሬ፣ እንደው ስንትና ስንት መንገድ አቋርጠን እኮ ነው የመጣው። በዛ ላይ የ3 ሰዓት መንገድ በእግር ተጉዘን እንደው ኮረኮንቹ ላይ ገጭ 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 እያለ ነው የመጣ ነው ጭራሽ። እንደው አሁን እዚሁ ደግሞ ጭራሽ አዲስ አበባ ተገባን። ሰው
ዝም በል። ምንድን ነው የሚቀባጥረው? የምን መመሳሰል ነው? በደንብ ነው እንጂ
ለካች ዱላ ቲቪ ከሌላት remote አትሆንም።
እሺ እንግዲህ በሉ እንግዲህ ሰላም ዋሉ። እንደው ድንገት እንደው ግንባሩ ላይ ጠባሳ ያለበት የምታውቁት አለ?
አለ
እሰይ የት ወጋ ነው?
ማን ነው ይሄ? እዚህ ጎረቤታችን አለ። ማነው? አበበ ነው ተሰማ የሚባለው? ይሄ እዚህ አዎ ወንድ።
ወንድ? አይ አይ በቃ እንደው ሰላም ዋሉ።
ዞር በይ።
እዛው እዛው አንተ ልቀቀኝ እንጂ። እማማ ሴፍቲኔት ታቀፉ እንዴ? ምንድን ነው?
ምን በ safety net ታቀፋለች? በድሮ ባሏ ለመታቀፍ ነቃች እንጂ።
ምስኪን እማዬ።
ምን ሆነ ነው?
አይ እንደው መመሳሰሉ።
ማን ተመሳስሎ ነው?
ሰው።
ማንን ትመስያለሽ ልትለኝ ነው?
ማ አንቺ? ኧረ ራስሽን ማመሴ እንዴ! አንቺ ሂጂ የለፋ ቆዳ።
እናንተ ምን ሆነው ነው?
እኔ ነኝና አንቺ መጣሁልሽ። ቆይ ወይኔ ተበላሁ።
ደንግጣ ነው።
አንቺ እኔን ቆይ እመጣልሻለሁ። አንቺ ወይኔ ወንዶ።
ለምን?
በቀን ስላየችሽ ይሆናል። አንቺ
በይ ሳትደበድብኝ ከዚህ ቤት
ይህች ምን ያመናቅራታል? እኛም እንደዚህ እንደዚህ አላልንም።
ወሰክ።
ምን የኛ ልጅ በርቺ በርቺ፣ የኛ ልጅ በርቺ።
አንቺ ወይኔ ያውን ባንቺ ቆዳ ልስድብ ወንዱ ተበላ። አይ ጋሽ ጀንበሬ፣ አይ ጋሽ ጀንበሬ።
ስሙ ጋሽ ጀንበሬ ቀሩ እንዴ?
የሰው መመሳሰል ሆነ እኮ።
የኔ እናት ሚጡ አይዞሽ፣ እሺ በቃ ችግር የለውም። እሺ ዝም በል በእናትህ፣ እኔ ሚጡ ነው ያልኩህ።
እኔም እኮ ለእናቴ ሚጡ ነኝ። እሺ
ሻሩኬ እማማን አጽናና እንጂ የሚጡ ነው ተጽናናው።
አዎ ይህ ማለት እኮ ለመተከል ለቅሶ ወለጋ እዝን ይዞ መሄድ እኮ ነው።
አዎ ለነገሩ የእማማ ሀዘን የሚጡ ሀዘን ነው።
እኮ ለዛ ብዬ እኮ ነው የእናት ሀዘን ለልጅም ይተርፋል ብዬ ነው። ሚጥዬ አይዞሽ እሺ። ስማ የጢጢ ዘዴ ሰራ እኮ።
እንዴት?
ሳቀችልኝ።
ዝም በል። ስቃል አይደለም ስቃብ ነው።
የጓደኛ ደስታ ደግሞ ምቀኛ።
እንዴ እማዬ ምን ሆነሽ ነው? ምን ሆነሽ ነው?
እንዲሁ ነው።
እንዲሁ ማለት?
ስለ ውሸትና ስለ እውነት እያሰብኩ።
ምን እያሰብሽ?
አንዳንዴ ውሸት ሳይበዛም ጥሩ ነው።
እንዴ ሳይበዛ ማለት?
እንዲሁ ነው። አሮጌውን አስወልቆ አዲሱን የሚያስለብስ እስከሆነ ድረስ ብቻ ነው።
እኔ አልገባኝም እማዬ የምታወሪው።
እንግዲህ ካልገባሽ ምን አደርጋለሁ?
ስሙ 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 መወዳችሁ ስሙ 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 መወዳችሁ።
ስሙ ስሙ መወዳችሁ፣ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 መወዳችሁ፣ ስሙ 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 መወዳችሁ።